አዲስ አበባ ከተማ የረር ተብሎ በሚጠራው መንደር ውስጥ ነን። በኢትዮጵያ የጋዜጠኝነት ታሪክ ለበርካታ ዓመታት ያገለገሉ ብሎም ያስተማሩ አንጋፋው ጋዜጠኛ ማዕረጉ በዛብህ በዚህ መንደር ይኖራሉ።
እኔ የተወለድኩት ዋግ ውስጥ ኮረም የምትባል ከተማ ነው እና ያደግኩት መቀሌ ነው። ትምህርት ቤትም እዛ ነበር የተማርኩት። ቀጥሎ ማይጨው፣ ከዛ በኋላ እዚህ አዲስ አበባ መጥቼ አስፋወሰን ትምህርት ቤት ሆኜ ስምንተኛ ክፍል እዚያ ነው ያጠናቀቅኩት። ከዛ ጀነራል ዊንጌት ትምህርት ቤት ገባሁ። ጀነራል ዊንጌት እንዳጋጣሚ 5 ዓመት ነበር፣ ግን እኛ ስንገባ ወደ 4 ዓመት ሆኖ ነበር። አንዱም ወደ ጋዜጠኝነት እንድመጣ ካረጉኝ ሁኔታዎች የዊንጌት ውስጥ አንድ በጣም ግሩም የሆነ አማርኛ አስተማሪ ነበር። አማርኛ ብቻ ሳይሆን ስነ ጽሁፍ በደንብ ነበር የሚያስተምረንና ግጥም ያነብልናል፣ ጽሁፎች፣ የጋዜጣም ጥሩ ጽሁፎችን መርጦ ያነብልናል። እኔና በዓሉ ግርማ ነበርን እዛ። በዛ ምክንያት አዲስ አበባ ዩኒቨርሲቲ ስንገባም የጋዜጠኝነት ትምህርት በመጠኑ ነበር እና የተማርኩት ግን ዋናው political science ነው። Political science እና ከዛ ለማስተርስ ደግሞ international relations ወይም ዓለም አቀፋዊ ግንኙነት ልንለው እንችላለን። እና ያንን ተምሬ ስመለስ በቀጥታ የነበረኝ ምርጫ ሁለት ናቸው። አንደኛ ውጭ ጉዳይ እንደ international relations ተማሪ፣ ሁለተኛ ደግሞ በነበረኝ የስነ ጽሁፍ ዝንባሌ ማስታወቂያ ሚኒስቴር ከመሄዴም በፊት ሰርቻለሁ እና ተመልሼ እዛ ገባሁ። እዛ ገብቼ Ethiopian Herald የተባለው እንግሊዝኛ ጋዜጣ ላይ የ special assignment reporter ሆነህ ነገር ግን ከፍ ያለ እንደው አንዳንድ እንግዶች ሲመጡ ከውጭ ሀገር እነሱን ማነጋገርና እዛ ላይ ነበር የምሰራው። እንደ አጋጣሚ ማንዴላን ኢትዮጵያ ውስጥ በመጣበት ጊዜ interview አድርጌዋለሁ። ሚሪያም ማኬባም እጅግ የታወቁ የሙዚቀኛ ናቸው ደቡብ አፍሪካ ውስጥ፣ ሁለቱም የደቡብ አፍሪካ ሰዎች፣ እነሱን interview ማድረጌን አስታውሳለሁ። ከዛ በላይ አብዛኛዎቹ የአፍሪካ የነጻነት ታጋዮችን ብዙዎቹን interview አድርጌያቸዋለሁ። ለምሳሌ የናሚቢያ የመጀመሪያው ፕሬዝዳንት የነበሩት እሳቸውንም እንደ ነጻነት ተዋጊ interview አድርጌያቸው በኋላ ፕሬዝዳንት ሆነዋል። በጋዜጠኝነት የሰራሁት Ethiopian Herald ላይ ሰራሁ። ከዛ ቀጥሎ ደግሞ አዲስ ዘመን የዛሬቱ ላይ ሰርቻለሁ። የዛሬቱ ኢትዮጵያ ዋና አዘጋጅ ነበርኩ። ከዛ ቀጥሎ የአዲስ ዘመን ዋና አዘጋጅ ነበርኩ። ከሱም ሌላ የቢቢሲ Focus on Africa correspondent ነበርኩ፣ ወኪል ነበርኩ ከአዲስ አበባ። አንድ ደግሞ የናይጄሪያ መጽሔት የዛም ወኪል ነበርኩና እንደዚህ የምንሰራ ነበር ያኔ።
ብዙዎቻችን በወቅቱ የነበርነው ጋዜጠኞች ብዙዎቻችን ወይም አብዛኞቻችን ስለ ጋዜጠኝነት ትምህርት አልነበረንም። በልምድ ነው ጋዜጠኞች የሆንነው። አያማረጉ ግን ጋዜጠኛ የሆነው እንደኛ በልምድ ብቻ ተደግፎ ሳይሆን የጋዜጠኝነት ትምህርት ከተማሩት በጣም ጥቂት ምናልባትም በጣት የሚቆጠሩ ወጣቶች አንዱ ነበር አያማረጉ።
በዚያን ጊዜ የነበረው ጋዜጠኝነት በጣም የሚደነቅ ነው።
ነጻነት አልነበረም በእርግጥ። ነገር ግን የነበረው ትልቁ ነገር ምንድነው? ጥራት ነበር። እጅግ በጣም የሚያስደንቅ ጥራት።
ቀደም ሲል በንጉሠ ነገሥቱ መንግስት ፍላጎት እንዲገለጽ ህዝብ እንዲያውቅ የሚፈለገውን ነገር እንድንጽፍ ነበረ። ልናልፈው የማንችለው ቀይ መስመር ነበር።
ብዙ ብዙ የጻፍኩ አይደለሁም። የመጀመሪያ መጽሐፌ የሐሳብ እስረኛ የሚል ልቦለድ ነው። ብዙ ቆይቷል። 50 ውስጥ ነው፣ በ57 እንደዚህ ነው መሰለኝ። ሁለተኛ ከዚያ ወዲህ የጻፍኩት የትምህርት መጽሐፍት ናቸው። የጋዜጠኝነት ሙያ የሚል፣ አሁን ደግሞ እንደዚሁ የዚህ ተከታይ ሁለተኛ መጽሐፍ ጽፌ አንድ አሳታሚ አሳትመዋለሁ ብሎ ወስዶ ገና አልታተመም። ሶስተኛ በ adaptation ተርጉሜ አለ፣ አሽሙር በሚል መልክ አዘጋጅቼው ቁጭ ብሏል። ሌላው ደግሞ ጉርጉሮ የሚል ግጥሞች ያሉበት፣ ብዙ ግጥሞች ያሉበት መጽሐፍ እሱም በ manuscript ደረጃ ተዘጋጅቶ ቁጭ ብሏል። እና አሁን እንኳን ያልታተሙት ሶስት ናቸው። ሶስቱም መቼ እንደሚታተሙ አላውቅም። ህትመት ያስቸግራል ሀገራችን።
አያ ማዕረጉ በትምህርት በተደገፈ ሙያዊ ስልጠና ነበር ስራውን ይሰራ የነበረው። በዚህ አንቱ ተብሎበታል፣ ተደንቆበታል፣ ተመስግኖበታልም። ይሄን ደግሞ ወዴት ገፋፋው? እኔ በዚህ መልክ ከሰራሁ ሌሎችም ደግሞ ይህንኑ ፈለግ ተከትለው ጥራት ያለው ስራ፣ የጋዜጠኝነት ስራ በስሜት ብቻ ሳይሆን ኃላፊነት የሚሰማው ጋዜጠኛ የማፍራት ስራ አብሬ ከዚህ ጋር ጎን ለጎን ለምን አልሞክርም ብሎ ጀመረ። የተዋጣለት መጽሐፍ ሆነለት።
መቼም ስለ ጋዜጠኝነት ጋዜጠኛ ሲሆን አንድ ሰው ፍቅር ሊኖረው ይገባል ለሙያው። እና እንደ አጋጣሚ እኔ ሙያውን በጣም ነው ስወደው የነበር። ስለዚህ ይህ ሙያ ደግሞ በትክክል መሰራት አለበት በሚል እንደ መርህ ነው ይሄ አሁን የጋዜጠኝነት ሙያ በሚል የጻፍኩት፣ theory and practice ለማለት ነው። እና በ theory ምን መልክ አለው፣ በስራ ላይ ሲውልስ ምንድን ነው የሚለውን ለማሳየት ነው የመጀመሪያው መጽሐፍ የጻፍኩት። በብዙ ዩኒቨርሲቲዎች ውስጥ አለ።
ከዛሬ 50 ዓመት በፊት የተቋቋመው የኢትዮጵያ ጋዜጠኞች ማህበር ሲመሰረት ከመስራች አባላት አንዱ የነበሩት አንጋፋው ጋዜጠኛ ማዕረጉ በዛብህ በሊቀመንበርነት ወይም በፕሬዝደንትነትም ማህበሩን አገልግሏል።
የጋዜጠኞች ማህበር ለማቋቋም ብዙ ጥረት ተደርጓል። በጃንሆይ ጊዜ ነው እና በጋለ ስሜት ነው ጋዜጠኞቹ እንደው ማህበር ለማቋቋም የፈለጉት። አንደኛውም ዓላማቸው ማህበር ሲቋቋም ነጻነትም ሊገኝ ይችላል ከሚል አንጻር ነው። ሌላው ደግሞ የጋዜጠኝነት ሙያን ከፍ አድርጎ ለማሳየትም ይጠቅማል በሚል ነው። ለጋዜጠኝነት ሙያ መቋቋም ብዙ ስራ የሰሩት አንደኛ ከፋለ ማሞ የሚባል አሁን ሆላንድ የሚኖር የግል ጋዜጠኞች ማህበር ሊቀመንበር የነበረ፣ ሁለተኛ አዛሪያ ኪሮስ የተባለ፣ ሶስተኛ አሳምነው ገብረወልድ የታወቀው የሬዲዮ ጋዜጠኛ፣ አራተኛ አቶ ከበደ አኒሳ፣ ጸጋዬ ታደሰ እና እኔም ሆነን ማለት ከፊት የነበርነው እኛንን ለማለት ነው እንጂ ብዙ ሰዎች ነበሩ። እና የመጀመሪያው ሊቀመንበር የነበረው ከበደ አኒሳ የተባለ ነው። ከበደ አኒሳ የኢትዮጵያ ድምፅ ጋዜጣ ዋና አዘጋጅ የነበረ ነው። ቀጥሎ ከሱ በኋላ ሁለተኛው ሊቀመንበር የነበርኩት እኔ ነኝ። እኔ ሁለት ጊዜ ተመርጬ ሁለት ጊዜ መርቻለሁ ማህበሩን።
ክቡር ብላታ ግርማቸው ተክለሐዋርያት ነበሩ የዛን ጊዜና እንደውም እሳቸው የበላይ ጠባቂ ሁሉ እንዲሆኑ ይህንን ማህበር እንድናቋቁም አግባብተን አሳምነን ተፈቅዶልን ነው። እና በዚህ መልኩ ስናቋቁም አያማረጉ ከስራ አስፈጻሚ ኮሚቴ አባላት አንዱ ነበር።
የአሁኑ የህትመት ጋዜጠኞች ችግራቸው እኔ ሊገባኝ አልቻለም። ምን እንደሆነ አላውቅም። ምናልባት ሰዋስው ትምህርት በመቅረቱ ይሆናል። ሌላው ግን የሚያሳፍረው ጋዜጣ ላይ የሚወጣን ነገር እንዴት ተከታትሎ ማረም እንዴት ያቅታል? Proof reader የሚባል ሰው አለ። ይሄ እርማት የሚሰሩ ሰዎች።
በአሁኑ ጊዜ ያለው የጋዜጠኝነት ሙያ በተማሩ ሰዎች ነው ብዬ ብል የምሳሳት አይመስለኝም። የኤሌክትሮኒክስና የህትመት ጋዜጠኝነት እየተጠናከረ የመጣበት ጊዜ መሆኑ ግልጽ ነው። ለምን ሁኔታዎች ተመቻችተዋል፣ መሳሪያዎች አሉ።
በእኛ ጊዜ እርማት የሚሰሩት አብዛኛዎቹ ከቤተ ክህነት የመጡ ናቸው። እንኳን ሌላ የፊደሉን ሆሄያትም ያውቃሉ። አሁን ግን ያለው ዝም ብሎ መልቀቅ ነው።
እነ ብርሃኑ ዘሪሁን፣ እነ ጳውሎስ ኞኞ፣ አያማረጉ፣ እነ አያመርስዔ ሐዘን አበበ፣ ሌሎችም በተቻለ መጠን አቅም በፈቀደ መጠን እንጋፋ ነበረ። አሁን ያለው ጋዜጠኝነት እንደዚህ ካለ ተግዳሮት ከሞላ ጎደል የተላቀቀ ነው ብል ማጋነን አይሆንም። ታዲያ ዛሬ ይሄ ድፍረት ይታያል። እኛ ያንን አፈና ስንቋቋም የነበረበትን ድፍረት የዛሬ ጋዜጠኞች አላቸው? አዎን ለማለት ያስቸግረኛል። እና ልዩነት አለ። በሌላ መልኩ አንድ ሳልጠቅሰው ለማለፍ የማልፈልገው ነገር አለ። የስነ ጽሁፋዊ ውበቱ፣ የቋንቋ ጥራቱ በአሁኑ ዘመን ጋዜጠኞች ዘንድ የተጠበቀ አይደለም።
ኢትዮጵያ ፕሬስ ድርጅት እስከ 1977፣ ከዛ በኋላ ውጭ ጉዳይ፣ መጀመሪያ ቱሪዝም ተዛወርኩ። ቱሪዝም የቱሪዝም ማስፋፊያ መምሪያ ኃላፊ ነበርኩ። ውጭ ሀገርም ሄጃለሁ በዚሁ በማስፋፋት ስራ። ከዛ ቀጥሎ ፖለቲካ ትምህርት ቤት ገባሁ እና ከፖለቲካ ትምህርት ቤት ስወጣ እንደ አጋጣሚ ውጭ ጉዳይ ተዛወርኩኝ እና ጄኔቫ የተባበሩት መንግስታት ቢሮ አለ። እዛ counselor ወይም አማካሪ ሆኜ፣ የ mission ነው የሚባለው፣ ኤምባሲ አይደለም። ይሄ multilateral ብዙ ሀገሮች አንድ ላይ የሚሰሩበት ጉባኤ multilateral diplomacy ይባላል። እዛ ነበርኩኝ። ከዛ ቀጥሎ ወደ ብሪታንያ፣ ወደ እንግሊዝ ሀገር ተዛውሬ እዛ ደግሞ እንዲሁ የ press counselor ሆኜ ሰራ ነበር። ከዛ ኢህአዴግ ስልጣን ሲይዝ የኛ አምባሳደሮች ስለተነሱ እኔ acting ambassador ሆኜ፣ chargé d'affaires ነው የሚባለው፣ ሆኜ አንድ አመት ተኩል ሰራው። ከዛ ተጠራሁ። መጥቼ አውሮፓ ህብረት መስሪያ ቤት ውስጥ የ press public affairs officer ሆኜ ለ13 ዓመት ያህል እዚህ አገልግያለሁ። ከዛ በኋላ እዛም ሆኜ ዩኒቨርሲቲ ሁልጊዜ በትርፍ ጊዜ አስተምር ስለነበር አዲስ አበባ ዩኒቨርሲቲ አስተምር ነበር። ከዛ ቀጥሎ ዩኒቲ ገባሁ። ከጡረታ እንደወጣሁ፣ ከአውሮፓ ህብረት ጡረታ ስወጣ ዩኒቲ ዩኒቨርሲቲ ገባሁ። ከዚያን ጊዜ ጀምሮ ዩኒቲ ውስጥ ነው የምሰራው።